ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ኢትዮ ፎከስ ነው። እንግዳ ይዤ ቀርቤያለሁ። እንግዳዬን የሚያቀርብላችሁ ከግንባር ነው። በአማራ ፋኖ ህዝባዊ ድርጅት የፖለቲካ አስተዳደር መምሪያ ኃላፊ ረዳት ፕሮፌሰር ፋኖ እያሱ አባተ መስመር ላይ ይገኛል። በወቅታዊ ጉዳዮች ላይ ለአድማጭ ተመልካቾች ማብራሪያ ለመስጠት እንዲሁም ደግሞ ሰሞኑን በነበሩት አጠቃላይ ወታደራዊ ዘመቻዎች የግንባር ድሎችን በተመለከተ ማብራሪያ ለመስጠት ፈቃደኛ ስለሆንክ በእጅጉ አመሰግናለሁ ፋኖ እያሱ አባተ።
እኔም አመሰግናለሁ። በሌ እንዴት ናችሁ? እንዴት ከረማችሁ? ሁላችሁም
መልካም። እንግዲህ ያው በመግቢያ እንዳልኩት እንግዲህ የወታደራዊ አስተዳደር መምሪያ ኃላፊ ነህ በአማራ ፋኖ ህዝባዊ ድርጅት። በአጠቃላይ ሰሞኑን በተለይ በዚህ በጉና ቀጠናዎች በሚባሉት ጋይንት፣ ስማዳ፣ ላይ ጋይንት፣ ታች ጋይንት፣ ክምር ድንጋይም ጉና በጌምድርን ጨምሮ በተለያዩ አካባቢዎች በርካታ ውጊያዎች ስታደርጉ ነበር የሰነበታችሁት። መረጃዎቹን አልፎ አልፎም ቢሆን እየተቆራረጠ በሌሎች ማህበራዊ ጉዳዮችም ስታጋሩ ነበር። እንደው አጠቃላይ ሰሞኑን ያለው አጠቃላይ ወታደራዊ ዘመቻችሁ ምን ይመስላል? በዚህ ብንጀምር።
አመሰግናለሁ። እንግዲህ ከሰሞኑ ብቻ ሳይሆን በቅርብ የአማራ ፋኖ ህዝባዊ ድርጅት በተለይ ሶስቱ ጠቅላይ ግዛት እዞች አብዛኛው የእዝ አመራርና የድርጅት አመራር የተገናኘበት ውይይት ጉባኤ ነበር። በሱም የተቀመጡት ነጥቦች በዝርዝር ለሚዲያ ግልጽ ሆነዋል። ከዚያ ውስጥ አንዱ የክረምት ኦፕሬሽኖችን አስመልክቶ የአማራ ፋኖ ህዝባዊ ድርጅት ወታደራዊ አዛዥ፣ የወታደራዊ እቅድና ስትራቴጂ ኃላፊ፣ ተቀዳሚ ሊቀመንበርና ሌሎችም ወታደራዊ የእዙና የድርጅት ወታደራዊ መምሪያ ኃላፊዎች የተገኙበት ጉባኤ በመሆኑ በዚያ ላይ አስፈላጊ የሆኑት የክረምት እቅዶች ወጥተው ይህንን የ2017ን የክረምት ወቅት በአግባቡ ኦፕሬሽን ለመስራት እንድንጠቀምበት ነው አቅጣጫ የተቀመጠው ማለት ነው። በሱም በ27 በ28 አካባቢ ጉባኤው እንደተጠናቀቀ ጋይንት ላይ የተካሄደው ጉባኤ በ29 ጀምሮ የክምር ድንጋይ ከተማ የጉና በየምድርን ከተማ በመቆጣጠር ከዚያ ቀጥሎ ደግሞ በብናት፣ በስማዳ፣ በታች ጋይንት፣ በላይ ጋይንት፣ በሳሊ፣ በጎብጎብ ከፍተኛ የሆነ የጠላትን ኃይል በመበታተን፣ በመምታት፣ በመማረክ፣ በማስከዳትም ጭምር ከጋይንት እስከ ደንቢያ፣ ከደንቢያ እስከ ወገራ ድረስ ከፍተኛ የሆነ ተጋድሎ ሲደረግ ነው የቆየው ማለት ነው። በዚህም በርካታ የአካባቢዎችን መቆጣጠር፣ ጠላትን ማስለቀቅ እና በወገን ኃይል ቁጥጥር ስር ማስገባት ተችሏል። ከዚህ በተጨማሪ በምርኮም ዲሽቃ፣ ሞርተር፣ ብሬን፣ ስናይፐር፣ መለስተኛ እና የነፍስ ወከፍ መሳሪያዎች፣ መለስተኛ የቡድን መሳሪያዎች እና የነፍስ ወከፍ መሳሪያዎች ተተኳሽ የተገኘ ሲሆን በሰው ኃይል ምርኮም እንግዲህ በየጊዜው ለሚዲያ ክፍለ ጦሮቹ ያደረሱት እንዳለ ሆኖ ከፍተኛ የሆነ የሰው ኃይል በምርኮ ተገኝቷል። ከዚህ በተጨማሪ እጅግ የሚያስደስተው እና በወግ በጠላት ኃይል ደግሞ ድንጋጤ የፈጠረው የሚኒሻ አድማ ብተናና መከላከያ ብሎ የያዘው ኃይል የጠላት ኃይል በከፍተኛ ሁኔታ እየከዳ በየክፍለ ጦሮቹ ትግሉን ተቀላቅሏል ማለት ነው። እና እስካሁን የቆየንባቸውን ጊዜዎች እንግዲህ እስከ ዛሬ እስከ ነሐሴ 24 ድረስ በአግባቡ የተጠቀምንበት የክረምት ወቅት ነው። አምና የተወሰኑ መባከኖች ነበሩ ባለፈው ዓመት። በዚህ ዓመት እንደ አማራ ፋኖ ህዝባዊ ድርጅት በተለይ ደግሞ እኔ ያለሁበት የምንቀሳቀስበትን ጎንደር ጠቅላይ ግዛት እዝ አካባቢ ያለውን ያቀረብኩት። ከዚህ በተጨማሪ የወሎ ቤተ አማራ ጠቅላይ ግዛት እዝም፣ የሸዋ ጠቅላይ ግዛት እዝም፣ የጎጃም ጠቅላይ ግዛት እዝ ወንድሞቻችንም በሁሉም ቀጠና በመገኘትም ጭምር ከጎንደር ጀምሮ እስከ ወሎ ባለው ድረስ ከፍተኛ የሆነ ስራ ሲሰራ ቆይቷል። ይህንም የድርጅቱ ምክትል ቃል አቀባይ አርበኛ አበበ ጺሞ ብዙ ጊዜ በተደጋጋሚ የየቀኑንም ጭምር ተደራሽ ሲያደርገው ቆይቷል። እኔ ግን እንደው በወፍ በረር ይሄንን ነበር የሚመስለው። በል
ምናልባት በተለይ ሰሞኑን ክምር ድንጋይ የነበሩ ተከታታይ የሁለት ቀናት ውጊያዎችን በተመለከተ አንተ ራስህ የተሳተፍክባቸው የመራሃቸው እንደሆኑ ነው እየተገለጹ ያሉት። እንደው እስኪ እሱንና በተለይ ደግሞ ታች ጋይንት የነበረውን የውጊያ በተለይ ኃይል ለመበተንና ኃይል ሚዛን ለማዛባት ነው የሚልም እንደዚሁ ከአሁን በፊት መረጃ ሰጥ ነበር። እስኪ እሱን ሰሞነኛ ውጊያዎችን በተመለከተ እንደው ቅርብም ስለሆኑ እሱን በተመለከተ የምታደርሰን ነገር ካለ።
ከሰሞኑ እንግዲህ በጠላት በእብናት ከተማ ላይ በደረሰበት ሽንፈት ወደና አርበኛ ተሾመ የጣይቱ ክፍለ ጦርን ኃይል ወደ ቋሊሳ ለማፈን ሙከራ አድርጓል።
ነገሩ የተገላቢጦሽ ሆኖ መልሰው ብዙ ቦታዎች ላይ አውደ ውጊያዎችን 2 ቀን 3 ቀን በማካሄድ ከእብናት ከደብረ ታቦር የመጣውን ኃይል የሚማረከው ተማርኮ የሚተርፈው እግሬን አውጭኝ እብናትና ደብረ ታቦር ገብቶ ራሱን አትርፏል ማለት ነው። ከዚያ በመቀጠል ቀጥታ የተናበበ ማጥቃት የተደረገው እነ አርበኛ ረዳት ፕሮፌሰር ጌታ ስላድን እና አበበ መልኬ የሚገኙበትን ቀጠና ስማዳ አካባቢ በተደጋጋሚ ሙከራ አደረገ። ከዚያም ላይ ከሸፈበት ከተማም ጭምር ገብቶ ማጥቃት ሲደረግ ሶስተኛውን እቅዱን በባለፈው የደረሰበትን ሽንፈት እንግዲህ ታች ጋይንት አርብ ገበያ ከተማ በፋኖ ቁጥጥር ስር ሆና የጠላት ተሽከርካሪዎችም ጭምር የተማረኩበት ሁኔታ ነው እዚያ ላይ የተፈጠረው። ያንን ሽንፈት እንትን ለማድረግ በተለይ ደግሞ ከአባታችን ከወንድማችን ከሜጀር ጀነራል ከፍያለው ደሴ መስዋዕት በኋላ ኃይሉን በማስደንገጥ የሚበትን መስሎት ነበር ጠላት የጠበቀው ማለት ነው። በቅርብ ከሁለት ጀምሮ ሳምንት ሁለት እንግዲህ እስከ ሐሙስ ከረቡዕ ድረስ ከፍተኛ የማለት ነው የገብርዬ ክፍለ ጦር። በዚህም በተለይ ክፍለ ጦር ግንኙነት ኢንጂነር ደሞዝ ግዳም ቦታዎች አውደ ውጊያ ሲደረግና ኃይል ሲከብድ ያን ኃይል ለማስቀየስ እና የእነሱን ጫና ለማቅለል የሌላው የ206ኛ ኮር ክፍለ ጦሮች አሉ። በጋይንት በላይ ጋይንትና በጉና ክምር ድንጋይ በጉና በየምድር ያሉት ደግሞ ኃይል የላይ ጋይንትን የጎብጎብን ጠላት እንዲመታ ነው ትዕዛዝ የወረደው ማለት ነው። ከኮሩ አዛዥ የጎንደር ጠቅላይ ግዛት እዝ ዋና አዛዥ ራስ አርበኛ ደረጀ በላይ እና ምክትል አዛዡ አርበኛ ሰለሞን አጣናውም ቀጠናውን የሚያውቁት መጥተው ወታደራዊ ስትራቴጂውን ያነበቡት ቶፖግራፊውን በደንብ የሚረዱት ስለሆነ ከዚያ ሆነው በማስተሳሰር ከፍተኛ ነበራቸው። ጠላት ነው እንግዲህ ከፍተኛ የሆነ ምት የደረሰበት የወገን ኃይል ሳሊ ጎብጎብ ነፋስ መውጫ ማስቀየሻ ካደረገ በኋላ የተራራው ራስ ጉና ክፍለ ጦር ክምር ድንጋይ ከተማን ገብቶ ያለምንም ተኩስ ሙሉ ከተማውን ሰብ ገብቶ በመቆጣጠር ላይ እንዳለ የጋይንት ክፍለ ጦር ሌሎችም በኮር ውስጥ ያሉና እኛንም ጨምሮ በክምር ድንጋይ ከተማ በፍጥነት ደረስ። ያኔም ምሽት ከመሆኑ ያለፈ ሙሉ ኃይሉን መደምሰስ የሚቻልበት ጊዜ ነበር። ምናልባት በጣም ሰዓቱ ሲሻማና ጨለማ ሲሆን የሚገኘው ድል ተገኝቶ የወገን ኃይልም ከተማውን በቁጥጥር ስር ይዞ ካመሸ በኋላ የታች ጋይንት የሄደው ኃይል ዙ 23ም 107ቱንም ጭኖ ተመልሶ ማለት ነው። ክምር ድንጋይ ላይ እውነት ለመናገር ምርኮም ትናንት በቪዲዮም ጭምር የክፍለ ጦር ከውጊያ መልስ ግምገማ ሲደረግ ለሚዲያዎች ተደራሽ እንዲሆን አድርገናል። የጠላት ኃይል አንድ ቦታ ብቻ ወረዳው አካባቢ ላይ ብቻ ሲቀር ሁሉም ኃይል ተበታትኖ ነበር። ከዚያም በፊት የተራራው ራስ ጉና ክፍለ ጦር ደፈጣ በማድረግ በየጊዜው እዚያ ቀጠና ላይ ኃይል ከዘበራ ጀምሮ ጋሳኝ እስከ ክምር ድንጋይ ድረስ ደፈጣ በማድረግ የጠላትን ኃይል በዚያ እንዳያልፍ በማሳቀቅ ከፍተኛ ሚና ነበረው። በአርበኛ ተመስገን የሚመራው ኃይል ማለት ነው። በዚያ አካባቢ የሚንቀሳቀሰው ከክፍለ ጦሩ የተወሰነው ተወርዋሪ ኃይል በቀደሙ ደግሞ ከትናንት ወዲያ በነበረው አውደ ውጊያ ይሄ የተናበበ ኦፕሬሽን ተሰርቶ ድልም ተገኝቷል። ዋና ዓላማችንም በታች ጋይንት ሂዶ ወንድሞቻችን ላይ ጫና እያደረገ የነበረውን ኃይል አደብ ማስገዛት፣ ሽንፈት እንዲከናነብ ማድረግ ነው። ያም የተሳካ ሁለት የተሳካ double ትርፍ ያለው ስራ ነው የተሰራው ማለት ነው። በሌ
መልካም፣ እንግዲህ ያው በየቀኑ የግንባር መረጃዎችን፣ የአውደ ውጊያዎችን፣ የደፈጣ ከበባ፣ መደበኛ ውጊያዎች ሪፖርት ይደረጋሉ። ከዚህ ባሻገር በተደጋጋሚ አሁን በተለይ ደግሞ ሰሞኑን በብልጽግና በኩልም ፋኖ ትጥቅ እየፈታ ነው፣ ፋኖ ተዳክሟል ከሚለው ባለፈ አሁን ትጥቅ እየፈቱ ነው፣ ወደ ተሃድሶ ጣቢያዎች እየገቡ ነው የሚል ሪፖርቶች እየወጡ ነው። ለመሆኑ ፋኖ ትጥቅ እየፈታ ነው ወይ?
በጭራሽ። ብልጽግና እንግዲህ ራሱን ለመደለል ከታች የኖረበት ነው። ከቀበሌ ጀምሮ የተሳሳተ መረጃ፣ የተሳሳተ ሪፖርት እና ራሱን የሚሸነግልበት ራሱን በራሱ እያረካ የሚኖርበት ፖለቲካ ነው እያራመደ ያለው እንጂ እውነት ለመናገር የፋኖን ኃይል 100 ዓመት ተዋግቶ እንኳን ትጥቅ ሊያስፈታው አይችልም። ይሄን እርግጠኛ ሆኜ ነው የምናገረው፣ እርግጠኛ ሆኜ ማለት ነው።
ምናልባት ይህን ስንል በየመሀሉ ከጠላት ተልኮ የነበራቸው ወይም ደግሞ በራሳቸው የደከማቸው ሰዎች ሊያገኝ ይችላል። ይህ ምንም ጥያቄ የለውም። እኛም የዚያን እጥፍ 20 30 እጥፍ በየጊዜው ከብልጽግና ኃይል እያስከዳን እያወጣን ስለሆነ ማለት ነው። ስለዚህ ፋኖ officially ትጥቅ የሚፈታበት መንገድ የለም፣ ሊኖርም አይችልምም። በብልጽግና ቤትም ይህን ያህል በድፍረት መነገሩንም ጭምር እውነት ለመናገር እርግጠኞች አልነበርንም ማለት ነው።
ሆኗል እያሉ ነው እኮ አሁን ያው ሚዲያዎችም እሱን እየዘገቡ ነው ያሉት። ለዚህ ማሳያ የሚሆን ደግሞ የእናንተ ጭምር የክፍለ ጦር መሪዎች ከፍተኛ ወታደራዊ አዛዦች የነበሩ ጭምር ከአሁን በፊት እንግዲህ እጅ ሰጥተዋል የሚለው ያው ሩቅ የሚያስኬድ አይደለም። እንደው ከዚህ አንጻር አንዱ ገፊ ምክንያት የሚባለው እንግዲህ ገፊ ምክንያት የሚባለው ትግሉን ወደ በፊት እንዳይሄድ የአንድነቱ ጉዳይ ነው። እሱን ወደ ኋላ እንመጣበታለን። በአጠቃላይ ግን ከዛ በፊት አሁን ያላችሁ አጠቃላይ ወታደራዊ ቁመና ምን ይመስላል? ይህንን ደግሜ የማነሳው ትልልቆቹ የሀገሪቱ ወታደራዊ አዛዦች ፊልድ ማርሻል ብርሃኑ ጁላን፣ ጀነራል መሐመድ ተሰማን ጨምሮ ፋኖን ከ10% በታች አስቀርተነዋል፣ 90 እና ከዛ በላይ ፐርሰንቱን ኃይል ደምስሰነዋል፣ በትነነዋል፣ ወደ ጫካና ወደ በረሃ በትነነዋል። እሱን ያውም ደግሞ በግንባር ውጊያ ሳይሆን የመለቃቀም ስራ ነው እየቀረን የሚሉ ተደጋጋሚ ሪፖርቶች እየቀረቡ ይገኛሉ። ለዚህ ማሳያ የሚሆን በእናንተ በኩል ምንድን ነው? በደንብ ብዙዎቹን ይህን ጥያቄ ጠይቃቸዋለሁ። ያው መደበኛ ምላሽ ይሰጣሉ። ግን ይህንን ሊያሳይ የሚችል ደጋፊያችሁን፣ አድማጭ ተመልካቾቹን ምላሽ የሚሆነው ምንድን ነው?
ይህ እንግዲህ አንደኛው እነሱም ቢሆን የተሳሳተ መረጃ ይናገሩ ማለት አንችልም። ይሄ ትግል ሲጀመርም እንግዲህ ፋኖን ትጥቁን ብቻ ሳይሆን ቀበቶ እናስፈታለን በሚል እብሪት ነው የተጀመረው። እኔ አሁንም ከ10% በታች ነው ምናምን የሚለውን እንትን እንደዚያ ነው የማልፈው ማለት ነው። ከዚያ ውጭ ግን አሁን ያለንበት ወታደራዊ ቁመና ምንድን ነው ከተባለ እንደው የአማራ ፋኖ ጎንደር ጠቅላይ ግዛት እዝን ብቻ ነጥዬ ለማብራራት ብሞክር በሶስት ዋና ዋና ኮሮች በእያንዳንዱ ኮር ከ4 እስከ 5 ክፍለ ጦሮች ያሉበት ጥንቅቅ ያለ ወታደራዊ አደረጃጀት ያለው የትኛውንም ግዳጅ የትኛውም ቦታ by the way የአፄዎቹ ክፍለ ጦር በቅርብ እንኳን በዚህ 2 ቀን 3 ቀን ጎንደር ከተማ ዙሪያ በጎንደር የክፍለ ከተማው ቀበሌዎች ላይ ውጊያ ሲያደርግ ነበር ማለት ነው። ስለዚህ የትኛውንም ግዳጅ የትኛውም ቦታ ላይ ገብቶ የሚወጣ ወታደራዊ ቁመና ያለው ከ2 ዓመት በላይ በተግባር የተፈተነ ልምድ ያለው የሚታገልበት cause የገባው በየትኛውም ጊዜ ወደኋላ ሊበገር የማይችል የቅርብ ወንድሞቹን ጭምር ያጣ ማለት ነው። በዚህ ትግል ይሄ ሰራዊት የቅርብ ወንድሞቹን የቅርብ ጓዶቹን ያጣ በመሆኑ በትግሉ ምንም ወደኋላ ሊያመነታ የማይችልበት የስነ ልቦና ጥንካሬም ቁጭትም እልህም ያለው ጭምር ሰራዊት ነው ያለን እና እንግዲህ ቅድም አንተም በስሱ እንደነካው በአንድም በሌላ ምክንያት ሰው በትግል ውስጥ በየትኛውም ዓለም ላይ በተደረገ የትጥቅ ትግል ውስጥ ሰው ይደክማል። በተለያየ ምክንያት ከጠላት ጎንም ሊሰለፍ ይችላል፣ ከትግል ሊወጣ ይችላል። ይሄ በአማራ ፋኖ ትግል ውስጥ የተለየና አዲስ ታምር ተደርጎ ሁሉ መነገር የለበትም ማለት ነው። በተለየ ሁኔታ እንደ ማሳያም ሊቀርብም ጭምር አይችልም። ያ ከሆነ በኋላ ያለው የአደረጃጀቱ ቁመና የድሉ ምንድን ነው? ያነሳው እኮ ነው ቅድም ከአንድ ወር ባልበለጠ ጊዜ ውስጥ ከአራት በላይ ዲሽቃ ከሁለት ነው ሶስት ሞርተር exact የሆነ ቁጥር ነው የምነግርህ። ብሬን፣ ስናይፐር እና ክላሽ እንትን የሌለው ነው። እነዚህ ሰዎች እንግዲህ ይሄንን አዛዦችም ጭምር ይሄን ከሰጡ በኋላ ነው እየሆነ ያለው ማለት ነው። በቦታ መቆጣጠር ደረጃ ካየንም ጭምር የወረዳ ከተማዎችን ጭምር በመቆጣጠር አሁን በየትኛውም ቦታ ላይ ከወረዳ ከተማ በታች የለም የብልጽግና ኃይል። ስለዚህ አቆራርጦ የወረዳ ከተማዎችን ጭምር በመቆጣጠር ይሄን እያደረግን ነው የምንገኘው ማለት ነው። ከዚህ በላይ ህዝባዊ አስተዳደሮችን በመዘርጋት መሰረተ ልማቶች ትምህርትን ጨምሮ እንዲከፈቱ ህዝብ በማወያየትና ከማህበረሰባችን ጋር በቅርብ በመሆን እንደውም እውነት ለመናገር የአማራ ፋኖ እነሱ 10% ካሉት ከ95% በላይ የገጠሩን አካባቢ በመቆጣጠር ማህበረሰቡን በማስተዳደር የማህበረሰቡን ችግር በመፍታት የኛ አደረጃጀት ነው ማለት ነው እያስተዳደረ ያለው እና በዚህ ሂደት ውስጥ ከብልጽግና ጋር ሊነጻጸር ሁሉ ፈጽሞ የሚችል ነገር አይደለም።
ያ ከሆነ ለምንድን ነው የአማራ ፋኖ ትግል ወደፊት ገፍቶ 4 ኪሎ መቆጣጠር የማይችለው በሚለው ነጥብ ላይ ብቻ ልንነጋገር እንችላለን ማለት ነው።
እስኪ እሱን ሄድበት። እስኪ ያነሳሁን ለምንድን ነው ወደፊት እናንተም የትኛውም አደረጃጀት ውስጥ ያለ የፋኖ አዛዥ ወይም ደግሞ ኃላፊ ወደ ሚዲያ ሲቀርብ ያለውን ወታደራዊ አቅም፣ ወታደራዊ ጥንካሬ፣ ድሎቹን፣ ተዛማጅ ጉዳዮችን ያብራራል። ታዲያ ይሄ የሚሆን ከሆነ ለምንድን ነው ወደፊት በተለይ ማዕከላዊ ወታደራዊ እዝ እንዲሁም ደግሞ አንድ ወጥ ፖለቲካዊ አደረጃጀት መፍጠር ያልቻለው እና ወደ የሚፈለገው ግብ ለምንድን ነው ያልሄደው የሚለውን እንዴት ነው የምትመልሰው አንተ?
መልካም። ይህም ቢሆን በተወሰነ ደረጃ የትግሉ ተፈጥሯዊ ስሪት፣ ተፈጥሯዊ ባህሪ ነው። ሁላችንም እንደምንገነዘበው የአማራ ፋኖ ትግል የብሶት ትግል ነው፣ የህዝብ ትግል ነው። ህዝባዊ አመፅ፣ ህዝባዊ እምቢተኝነት የወለደው ከዚያ ደግሞ ወደ ተደራጀ የትጥቅ ትግል እያደገ የመጣ ትግል ነው ማለት ነው። ይሄ ከመሆኑ አኳያ ጊዜያትን ሊወስድ ይችላል። ወራትንም ቀናትንም ዓመታትንም ሊወስድ ይችላል ማለት ነው። ይሄ አንድ ወጥ የሆነ ተቋም በመመስረት ሂደት ውስጥ የሚመጣው መገፋፋትና ራሱን የቻለ መላመድም ጭምር እንግዲህ በየቀጠናው፣ በየቀየው፣ በየወረዳው፣ በየክፍለ ከተማው፣ በየክፍለ ሀገሩ ነው የተጀመረው ይሄ ትግል መጀመሪያ አካባቢ እንደምናስታውሰው ማለት ነው። ያንን ማዕከላዊ ኮማንድ እና ማዕከላዊ እዝ ለመስጠት ሙሉ ቅንነት፣ ሙሉ መተማመን፣ ሙሉ መተዋወቅ ይጠይቅ ነበር ማለት ነው። በአንድም በሌላም ምክንያት እስካሁን ይሄ ነገር አልሆነም። እኛም በተደጋጋሚ ወደ ሚዲያ በመጣን ቁጥር በዚህ ያለንን ፈቃደኝነት እየገለጽን ለአጋር ወንድሞቻችን ጥሪ እያቀረብን መተናል ማለት ነው። አሁንም ያለመሰልቸት የምናደርገው እሱ ነው። ምክንያቱም ሌላ ምርጫ የለንም እንደ ህዝብ። ሌላኛው ምርጫችን መጥፋት ስለሆነ አንድ ሙሉ አእምሮ ያለው ሰው ደግሞ መጥፋትን ስለማይፈልግ ዛሬም የተከፈለው ሁሉ ተከፍሎ የከፈልነውን ሁሉ ከፍለን ለአማራ ህዝብ ሲባል ሁሉንም ነገር በይቅርታና በፍትህ በመተማመን በመወያየት አልፈን አንድ ወጥ ተቋማዊ አሰራር እንዲኖረን ጥሪም እናደርጋለን። ይሄ ሲኖረንም ቅድም ያልናቸው የጎደሉ የሚመስሉ ነገሮች፣ በአቅም ማነስ የጎደሉ የሚመስሉ ነገሮች በአደረጃጀት ጥራት ሲሸፈኑ፣ የአቅም ማነስ ሳይሆኑ የአደረጃጀት ሲስተካከል ሁሉም ነገር የተሳካና የአማራን ህዝብ እንባ ለዘላለም የምናብስበት፣ ለኢትዮጵያ ህዝብም ለቀጠናውም ተስፋ የምንሆንበት መዳረሻችን እውን እናደርጋለን ማለት ነው። እንደገለጽኩት በአማራ ፋኖ ህዝብ በአማራ ፋኖ ትግል ውስጥ ያለውን ሁሉንም ኃይል በጎ ነው ልንል አንችልም። ሁሉንም የቡድን ፍላጎት በጎ ነው ብለን ልንወስድ አንችልም። በአንጻሩ ከአማራ የህልውና ትግል ይልቅ፣ ከአማራ ህዝብ መጥፋት አለመጥፋት ይልቅ በትግሉ ውስጥ ሊገኙ የሚችሉ የግልና የቡድን ፍላጎቶችን በማሰብ ያልሆኑ መገፋፋቶች፣ መጠላለፎች፣ ወንድምን በጭካኔ መጉዳት መግደልም ጭምር ያለበት ጉዞ ነው ያሳለፍነው ማለት ነው። ይሄ መረሳት የለበትም። እኔ ማንኛውም የአማራ ትግል ደጋፊ ይሄን በውሉ መረዳት መቻል አለበት። አሁን ወደዚያ ዝርዝር ጉዳይ መግባት ባልፈልግና ለትግሉ ጥቅም ባይኖረውም እንኳን እንደዚህ አይነት ነገሮች ትግሉን በርቀት መዘወር የሚቻል የሚመስላቸው ግለሰቦች፣ በትግሉ ውስጥ ለራሳቸው የተለየ ስሜት የሚኖራቸው ሰዎች በአንድም በሌላ ምክንያት ትግሉ እስካሁን እንዲጎተት አስተዋጽኦ አላቸው ነው። አሁን ከቀኝም ከግራም ከፊትም ከኋላም የምናየው ነገር ነፋስ ነው እየነፈሰ ያለው። ምናልባት በዚህም ውስጥ ትግሉን በመጎተት ታጋዮችን በመጉዳት ውስጥ እጃቸው የሚቆረጥ የሚመስላቸው ሰዎች ከወዲያ ከወዲህ ሲወራጩ እናያለን። ሆኖም ግን አሁን ያለው በአማራ ፋኖ ህዝባዊ ድርጅት፣ ከአማራ ፋኖ ህዝባዊ ድርጅት ውጭ ያሉ አደረጃጀቶችን በዚያ ውስጥ የሚታገሉ ወንድሞቻችንም ቅንነት የማሳየት ጥሪ የማድረግ የአማራ ፋኖ ወደ አንድ አደረጃጀት እንዲመጣ በበጎ በኩል ተጽዕኖ በማድረግ ተደጋጋሚ ሙከራዎችን እያደረጉ እያየን ነው። እኛም ለዚህ ቁርጥ ያለ አቋም ስላለን እንግዲህ ቅርብ የሚባለው መቼ ነው ቢያሰኝም እንኳን በቅርብ ጊዜ አንድ ወጥ አደረጃጀት ተፈጥሮ የአማራ ህዝብ የተሳካ ድል የሚያገኝበት ጊዜ አጭር ሊሆን እንደሚችል ተስፋ እናደርጋለን ማለት ነው።
መልካም፣ እንግዲህ እሱን ያው ብዙ ሰው የሚጠብቀው ነው። አንድነት ከሌለ ወደፊት መራመድ አልተቻለም አይቻለምም፣ ያው ሁሉም ያውቀዋል።
በሱ በኩል እንግዲህ ያለውን ወደፊት የምናየው ሆኖ፣ ለመሆኑ ከሌሎች የቀጠናዊ የኃይል አሰላለፎች አንጻር አንዳንድ መረጃዎችን ባለፈው እየወጡ ነበር። ለምሳሌ አንድ የአፍሪካ ኢንቴሊጀንስ የተባለ ጋዜጣ የፋኖ ከኦነግ ጋር መነጋገሩን፣ እንደውም በፊት ለፊት ተኩስ ላለማድረግ መስማማቱን ገልጾ ዘገባ ይዞ ወጥቷል። በዚህ በኩል የእናንተ ግንኙነት ነበረ? የሚታወቅ ጉዳይ ነው? ምንድን ነው ለአድማጭ ተመልካቾች የምትነግሯቸው?
በዚህ በኩል ቅድም ካነሳነው ነጥብ ጋር ይያያዛል። ጋዜጠኛ በለጠ፣ ማለት ሁሉም ነገር የአማራ ፋኖ መሬት ላይ የሚታገለው የአማራ ፋኖ፣ በውጭ ድጋፍ የሚሰጠው የአማራ ፋኖ ድጋፍ ሰጭ ኃይል በአንድ አደረጃጀት በአንድ የጠራ ዓላማ ላይ ሳይቆም ከየትኛውም ኃይል ጋር የሚደረግ ግንኙነት ለአማራ ሕዝብም ለአማራ ፋኖም ያ ግንኙነት ለሚያደርገው አካልም ጭምር ጥቅም አለው ብለን አናምንም። እኔ እንደ ግለሰብም አላምንም። የአማራ ፋኖ ህዝባዊ ድርጅት አቅጣጫም ይሄ ነው። ከሁሉ አስቀድሞ የአማራ ፋኖ የውስጥ አንድነት መምጣት አለበት ነው። ከዚያ በኋላ በቀጠናው በኢትዮጵያ ጉዳይ ላይ በአማራ ጉዳይ ላይ የተቃረነ እጅግ የተቃረነ ሀሳብ ከሌላቸው ኃይሎች ጋር ግንኙነት ማድረግ መወያየት ግዴታም ጭምር የሚሆንበት ደረጃ ይኖራል ማለት ነው። ለእሱ ግን ጊዜው መቅደም ያለበት መቅደም አለበት ነው። በራሱ ውስጥ ላይ ያለውን ስንጥቅ በአንድም በሌላም መልኩ እንኳን መሸፈን ሳይቻል እስከ መገዳደል የሚደርሱ ጉዳዮች በውስጥ ሳይፈቱና አንድ ወጥ አንድ ጥርት ያለ ዓላማ ያለው በአንድ ማኒፌስቶ የሚግባባ ኃይል አድርጎ በአንድ አደረጃጀት ውስጥ የአማራ ፋኖን መምራት ሳይቻል ሌላው ወገን ጋር የሚደረጉ የግንኙነት ሙከራዎች እንደውም ውስጥ ያሉ ግንኙነቶችን ያሻክራሉ። አሁንም እንኳ በሚዲያ በተለይ በ social media ው ላይ የሚናፈሱት ነገሮች መረጃ ለአንዳንዶቹ ይኑራቸውም አይኑራቸውም አንደኛው ከአንዱ ኃይል ጋር አንደኛው ከአንዱ ኃይል ጋር መተማማቶች፣ ጥርጣሬዎች፣ አለመተማመኖች ጭምር ስላሉ ነው ማለት ነው። ስለዚህ እስካሁን ባለው እንደዚህ አይነት ሙከራዎች እንደውም ለአማራ ፋኖ የውስጥ አንድነት አሉታዊ ተጽዕኗቸው ነው የሚያመዝነው ማለት ነው ከአዎንታዊ ተጽዕኗቸው ይልቅ። ስለዚህ እኔ እስከማውቀው ድረስ በአማራ ፋኖ ህዝባዊ ድርጅትም በአማራ ፋኖ ህዝባዊ ድርጅት ውስጥ ባሉ አራቱም ጠቅላይ ግዛት እዞችም በኩል ከየትኛውም ኃይል ጋር የጎንዮሽ ግንኙነት ስምምነት አልተደረገም ነው። በትግል ውስጥ ግን tactical ም strategical አጋሮችም ያስፈልጋሉ። ጉዳያችን እና የተወሰነ ልዩነትም ካልነው በእኛ በኩል የተያዘው አቋም እስካሁን የመጣንበት መንገድ የውስጥ አንድነታችን ከማለቁ በፊት ምንም አይነት ሌላ ተጨማሪ ለትግሉ burden ማምጣት አያስፈልግም የሚለው ነጥብ ነው ማለት ነው። ስለዚህ እስካሁን የታወቀ ግንኙነት የለም ነው ባጭሩ።
መልካም። እስኪ ወደ ቅድም ወደ ጀመርከው ጉዳይ እንምጣ። ትምህርትን በተመለከተ እንግዲህ በአማራ ክልል የተለያዩ ዓለም አቀፍ ድርጅቶችም የክልሉ ትምህርት ቢሮም እንደሚያወጣው 5.2 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ከሆኑ 2 ዓመት አልፏቸዋል። በዚህ ዓመት ትምህርት እናስጀምራለን የሚል ቅስቀሳ ጀምራችኋል። በእናንተ በኩል እንደ ድርጅትም አቋም ተወስዶበታል። ለመሆኑ ትምህርት እንዲጀመር ያው ከህዝብ በመጣ ግፊት 5.2 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ከሆኑ 2 ዓመት አልፏቸዋል የሚለው ያው የህዝብ ጥያቄ እንዳለ ሆኖ አሁን ትምህርት እንዲጀመር ያው ወስናችኋል። ለዚህም እንቅስቃሴ እያደረጋችሁ እንደሆነ ነው ባለፈው እንደ ድርጅትም በአቋም ያሳወቃችሁት። ሌሎች አሉ። ትምህርትን አሁን ለማድረግ ትምህርት ቤቶች ወታደራዊ ጣቢያ ሆነዋል፣ ወታደራዊ ማዘዣ ሆነዋል። ትምህርት ቤቶች በጦርነቱ ወድመዋል። መምህራን ለመንቀሳቀስ ነፃነት የላቸውም። ትምህርት ቢጀመር የብልጽግናን መንግስታዊ ገጽታ የሚገነባ ነው። ትምህርት ደግሞ አሁን ከህልውና አይቀድምም የሚሉ ሌሎች ደግሞ ይህን የሚያነሱ ሰዎች አሉ። ለመሆኑ እናንተ ምን አይነት ግምገማዎችን ወስዳችሁ ነው አሁን በምትቆጣጠሯቸው ቀጠናዎች ትምህርት እንዲጀመር ለማድረግ የወሰናችሁት?
መልካም። እንግዲህ አሁን እዚህ ላይ ሁለት መሰረታዊ ነጥቦችን መያዝ ያስፈልጋል። ይብዛም ይነስም የአሁኑ የትምህርት ስርዓት ይጥቀምም አይጥቀምም ቀለም እንደመቁጠር ያለ ቢያንስ በታችኛው elementary ትምህርት ቤቶች አካባቢ፣ የመጀመሪያ ደረጃ ትምህርት ቤቶች አካባቢ መሰረታዊ እውቀት የሚገኝባቸው እስከሆኑ ድረስ የትምህርት እስካሁንም መቋረጡን እኛ እንዳደረጃጀትም ትምህርትን በወጉ የትምህርትን ሚናና ጥቅም እንደሚረዳ ሰውም የአንደኛው ክፍለ ዘመን ምን አይነት ትውልድ እንደሚፈልግ እንደማወቃችንም ጭምር በየትኛውም ሁኔታ ትምህርት መሰጠት አለበት ነው መያዝ። በየትኛውም ሁኔታ Even በእኛም ጭምር ብዙ አስተማሪዎች ከ high school እስከ ዩኒቨርሲቲ ብዙ አስተማሪዎች በትግሉ ውስጥ አሉ። ብዙ ባለሙያዎች፣ ዶክተሮች፣ ኢንጂነሮች ይገኛሉ። ሸፍነንም ትምህርት እንዲጀመር ብቻ ሳይሆን የመምህራንን እጥረት ሁሉ ለመሸፈን ዝግጅትም ጭምር እያደረግን ነው ማለት ነው። ቢያንስ አንዳንድ ማካካሻዎችንም ሌሎች ነገሮችንም በመስጠት በየትኛውም ሁኔታ መስጠት አለብን ነው። ቅድም የተነሱት ችግሮች አሉ። ሁለተኛው እኛ የምንችለውን ጥረት ሁሉ ትምህርት እንዲጀመር ካደረግን በኋላ በስርዓቱ በኩል ለሚደርሱ መጓደሎችና በድሮን ጭፍጨፋ ለመሳሰሉት ነገሮች የዓለም አቀፍ ማህበረሰቡንም ጭምር አሁንም ጥሪ አድርገናል። በፖለቲካ መምሪያው በኩል የወጡ ጥሪዎች አሉ። የዓለም አቀፍ የትምህርትም የሰብአዊ ተቋማትም ጭምር ድጋፍ እንዲያደርጉ፣ ክትትል እንዲያደርጉ ጥሪ እናደርጋለን ማለት ነው። ዋናው ነገር ግን በየትኛውም ሁኔታ ማህበረሰባችን ስናወያይ ስንቀሰቅስ የመጀመሪያው ጥያቄው ትምህርት ነው። እንድንደግፋችሁ ትክክለኛ እናንተ መሆናችሁን ተረድተን እናንተ ጋር ቆመን ሳለ እየደገፍን ሳለ ለምንድን ነው ልጆቻችን ታናናሾቻችሁ የሚማሩበትን መንገድ በየት ሆናችሁ ማታስጀምሩት የሚል የማህበረሰባችን ጥያቄ ነው። ስለዚህ ትግላችንም የማህበረሰብ ጥያቄ ነው እና የማህበረሰባችን ጥያቄ ማስቀደም አለብን። በየትኛውም ሁኔታ የትምህርት ስርዓትን ማስቀጠል አለብን። ሌላ በቀጠናውም በዓለም አቀፍም ያሉ ተቋማትን ደግሞ ጫና እንዲያደርጉ፣ ማቴሪያሎችን በማቅረብ እገዛ እንዲያደርጉ ጥሪ እያደረግን ነው። ይሄንም በሰፊው እንትና እንሄድበታለን ከዚህ በኋላም ማለት ነው እና ትምህርትን በተመለከተ ያለው ይሄ ነው። ከትምህርት በተጨማሪ የግብርና ግብዓት አቅርቦቶች፣ ማዳበሪያ፣ ጸረ አረም፣ ጸረ ተባይ፣ ሌሎች እንኳን በሚቀርቡበት ጊዜ እስካሁንም እገዛ እያደረግን ነው ያለ ነው። ከዚህ በኋላም በሰብል ወቅት ሰብል በመሰብሰብ በሌሎችም ጭምር ማህበረሰባችን እያገዝ ቢያንስ ለከፋ ረሃብ እንዳይጋለጥ በምንችለው ሁሉ የማህበረሰብ አስተዳደሩንም ጭምር በማዘመንና በማስተካከል ብዙ ስራዎችን እየሰራን ነው የምንገኘው። በአጠቃላይ በህዝብ ግልጋሎትና በመሰረተ ልማት ላይ ያለን እሳቤ አሰራርም ይሄ ነው የሚመስለው። በል